አንድ ጊዜ ምን ተደረገ መሰላችሁ? ሰው ነው የነገረኝ። ስብሰባ ላይ ስብሰባው ሰለቸው አሉ። ተማሪ እኮ ኃይለኛ ነው፣ የአስኮላ ተማሪ ነው። ስብሰባው ሲሰለቸው አላበቃ ሲል ምን እናድርግ አሉ፣ ዝም ብለን እናጨብጭባል። ከዚያ በኋላ ስለዚህ ጨብጨብጨብጨብጨብ፣ ምክንያቱም ጨብጨብጨብጨብጨብ፣ ከዚህ የተነሳ ጨብጨብጨብጨብጨብ፣ ተፈታ ስብሰባው ማለት ነው። እንግዲህ በእያንዳንዱ ንግግር ካጨበጨበ የትኛው እንዳጨበጨበ ደግሞ አታውቀውም። ወረቀት ጽፈው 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 ለካ እነሱ ተነጋግረው ጨርሰዋል። ስብሰባውን የሚመራው ሰውዬ እና ሲል ማጨብጨብ፣ ምክንያቱም ሲል ማጨብጨብ። ይሄ ሰዎችን አንድ መግዛት የሚቻለው ስሜታቸውን በማጥናት ነው የሚባለው። ግን ተንኮል እያስተማርኳችሁ ግን እንዳይሆን፣ ክርስቲያን እንደዚህ ማድረግ አይፈቀድም። ብዙ ጊዜ ለማስተማሪያ የሚመጡ ምሳሌዎችን ሰው እንዳለ ይወስዳቸዋል ይባላል፣ ነውር ነው። ስለዚህ ለምንድን ነው ይሄን ያመጣሁት? የሰው ልጅ የሚጨነቀው ስለምኑ ነው ነው? ስለ ክብሩ ነው ነው። ስለዚህ ክብር ወዳጅ ስለሆነ ስሜቱን አጥንተህ በስሜቱ ማናደድ ትችላለህ፣ ማስደሰት ትችላለህ። አሁን ዲያቆናቱም እንደዚህ ነው የሚያደርጉት። ከተማ ላይ ያሉ ዲያቆናት አለቃውን ማናደድ ከፈለጉ እንደዚህ ስሜቱን ነው የሚጠቀሙት። ሴትና ቄስ አንድ ነው አካሄዱ በአጠቃላይ ማለት ነው። ማብሸቅ ከፈለገ ለምሳሌ አለቃው ዲያቆናት ሳይሳለሙ ሲቀሩ የሚበሽቀው ከሆነ አይሳለም። ያጠናል። መጀመሪያ ቆይ ሳይሳለም ይነደዋል አይነደውም ይላል። ከዛ ያልተናደደው ያልተሳለመውን ዲያቆን ሲቆጥር ካየው እሱ ዝም ይላል። እሱ ሲመጣ የማይነሳ ሰው የሚያናድደው ከሆነ ቁጭ ይላል። መድኃኒቱ ግን መሆን የነበረበት አላየውም ነው። ሳይሳለም ሲቀር እንዴት ነህ ማለት ዝም ብሎ፣ ሳይነሳም ሲቀር ደህና ነህ ማለት፣ የዚያ ጊዜ የሚያደርገው ተንኮል ያልቅበታል ማለት። ስለዚህ አንድ ሰው ለስሜት አለመገዛት የሚባለው ይሄ ሰዎች ስሜታችን እያጠኑ ይገዙናል፣ ለክብር ተጨናቂ እንደሆነ እና እንደዚያ ስለሆነ የሰዎችን ክብር መጠበቅ አለብን ነው። ክርስቶስ በጣም የሚያስደንቀን ያለንን ክብር ሳይሆን የሌለንን ክብር ሳይቀር ይጠብቃል። የሌለንን ክብር ሆኑ የሌለንን ክብር ጭምር ነው የሚጠብቀው።
የመንግስት ሰራተኛ ወሩን ከአራት ከፍሎ ነው አሉ የሚኖረው። ከአራት ከፍሎ የመጀመሪያውን ሳምንት ሳምንተ ፍስሐ ይለዋል አሉ። የደስታ ሳምንት ነው። ደሞዝ ተቀብሎ እንደፈለገ የሚሆንበት ነው። የሁለተኛው ሳምንት ሳምንተ ኦዲት ይለዋል። ይሄ ቀረኝ፣ ለቤት ኪራዬን ከፍዬ ይሄ ቀረኝ፣ ኦዲት የሚያደርግበት ጊዜ ነው። ሶስተኛው ሳምንት ሳምንተ ፍዳ ይባላል አሉ። የመጀመሪያውን ደሞዝ አልቋል፣ ሁለተኛውም አልደረሰም። አራተኛው ሳምንት ሳምንተ ተስፋ ይባላል። ደሞዝ ደረሰ ማለት ነው። ተመልከቱ ማለት ለምንድን ነው እንደዚህ ብሎ ሰው ተንገብግቦ የሚኖረው ስትሉኝ፣ አስራት ስለማያወጣ ነው። ሲኖረኝ አወጣለሁ ደግሞ ማለት የለብንም። ያለህን ካልሰጠ ቢኖርህም አትሰጥም። እንዲያውም ቅዱስ ዮሐንስ አፈወርቅ የሚለው እግዚአብሔር ዛሬ ያልሰጠህ ነገ ቢኖርህም እንደማትሰጥ ስላወቀብህ ነው ይላል። ብዙ ሲኖርህ የምትሰጥ ከሆነ ትንሽ እያለህ ስጥ፣ ነገ ብዙ ሲኖርህ ከአስር አንድ አውጡ። ያችን እግዚአብሔር ጠብቆ ለበረከት ያደርግላችኋል፣ ለጤና ያደርግላችኋል። አንዳንድ ሰው ምን ይላል? አስራት እንዳላወጣ አንዳንድ ነገር ለመታከሚያ እስቲ ለምናልባቱ ለመታከሚያ ደግሞ ጥቂት 100 ብር እንደዚያች ማስቀመጥ አለብኝ ይላል። ለመታከሚያ ብለህ 100 ብር አስቀምጠህ የ200 ብር በሽታ ከምትታመም 100ውን ብር ለእግዚአብሔር ስጠውና እግዚአብሔር የሺህ ዓመት ጤና ይሰጥሃል። ትርፍ ማለት ይሄ ነው። እግዚአብሔር አስባርከን እንቀበለዋለን ማለት ነው። አበርክተን እንቀበለዋለን። በሰው አንፍረድ የሚባለው ሰው በግል በወደቀበት ኃጢአቱ የእሱን ስም እያነሳን ማብጠልጠል አይገባም ማለት ነው እንጂ የቤተ ክርስቲያን ሕግ ሲሻር እኔ ማነኝና የምነቅፍ ማለት ክርስቲያንነት አይደለም። የቤተ ክርስቲያንን ሕግ ለመጠበቅ ሁሉም ክርስቲያን ብቁ ነው፣ የበቃ ነው። ተቀድሶ ኃጢአትን መለየት ደግሞ ለበቁ ቅዱሳን ነው ማለት ነው። ቅዱስ ዮሐንስ አፈወርቅ ምን ይላል? እሱ በእርግጥ ንጹሕ ነው፣ ለትሕትና ነው እንዲያ የሚለው። በኃጢአት ከሆነ እኔ የኃጢአት ክምር በላዬ ላይ እየተሸከምኩ ነኝ። መናፍቃንን ለመንቀፍ ግን ጻድቅ መሆን አይጠበቅብኝም፣ ሃይማኖተኛ መሆን ነው የሚጠበቅብኝ። ቤተ ክርስቲያንን የምጠብቃት በሃይማኖቴ ነው። ሃይማኖቴን የሚነኩ ከመጡ እነሱን በሃይማኖተኛነት እጠብቃለሁ፣ ጻድቅ እስከሆን እያልኩኝ አልጠብቅም ብሏል። ስለዚህ ሃይማኖታዊ እውቀት ያስፈልገናል። አባ አጋቶን የተባለ የቤተ ክርስቲያን አባት ፍጹም ትሑትና ቅዱስ ነበርና ሰዎች ተሰብስበው ሄደው እስኪ ትዕግስቱን እንፈትነው የበቃ መነኩሴ መሆኑን እንየው ብለው ሄደው ምንም የማይረባ ስራ የሚሰራው አጋቶን አንተ ነህ አሉት። አዎን። ዘማዊው አጋቶን አንተ ነህ? አዎ። ምንም ስራ የሌለው አጋቶን አንተ ነህ? አዎ። መናፍቁ አጋቶን አንተ ነህ? አይደለሁም አለ። ሁሉን አዎን አልክ፣ መናፍቁ ስትንልህ ለምን ዝም አልክ? ያኛው የግል ኃጢአቴ ነው፣ ይሄ ግን ሃይማኖቴ ነው፣ በሃይማኖቴ ዝም አልልም ብሏል። ስለዚህ አሁን አይ እኛ ስላልገባን እኛ ኃጢአተኞች ስለሆን ሰዎችን ለመተቸት አልበቃንምና ዝም እንበል ማለት ስህተት ነው። ክርስቲያኖች ትምህርታችሁን ተምራችሁ ቤተክርስቲያንን መጠበቅ ይገባል። ቀበሮን ከበግ ለይተን ማወቅ አለብን። የበግ ለምድ የለበሰ ተኩላ ሁሉ ተዓቀቡኬ እምሐሳውያን እለ ይመጽኡ በአልባሰ አባግዕ ወእንተ ውስጦሙሰ ተኩላት ወመሰጥ እሙንቱ። የበግ ለምድ ለብሰው ከሚመጡ ተኩላዎች ተጠንቀቁ። ውስጣቸው ተኩላ ላያቸው በግ። የበግ ለምድ የተባለ ምንድን ነው? በግ የተባለ ኢየሱስ ክርስቶስ ነው ወይም ምዕመናን ናቸው። የበግ ለምድ የተባለ ደግሞ ጥቅስ ነው። ማቴዎስ ይሄን ያህል፣ ሉቃስ ይሄን ያህል እያሉ የጥቅስ ነጎድጓድ እያንጎደጎዱ በውስጡ ምስጢር የሌለባቸው ሀብተ እግዚአብሔር የማይገኝበት ለድኅነተ እግዚአብሔር የማያበቃ ራሳቸውንና ሕዝቡን ከማመስገን በቀር ለሕዝቡ ድነት የማይጠቅም ትምህርት የሚያስተምሩ ከመምህራን ጋር ተቀላቅለው መምህራንን የሚያሳብሉ በነቢያት ስም መጥተው ነቢያትን የሚያሳብሉ የሐዋርያነት ስም ያላቸው ሐዋርያትን የሚያሳብሉ በመነኮሳት በባሕታውያን ስም በካህናት በዲያቆናት ስም መጥተው እነዚህን ሁሉ የሚያሳብሉ ሐሰተኞችን ለመለየት የሚያስፈልገው ሰው መሆንና ክርስቲያን መሆን ነው እንጂ ቅዱስ መሆን አይደለም የሚያስፈልገው። ቅዱስ መሆን ሳይሆን ክርስቲያንና የሚያስፈልገን አዋቂ መሆን ነው። መማር ይገባናል። እኔ ኃጢአተኛ ነኝ፣ እሳቸው ተገልጦላቸው እንደሆነ ምን አውቃለሁ እያል ቤተ ክርስቲያን ስትሰደፍ ማንም ገቶ ሲያተራምሳት ዝም ብለን ማየት የለብንም። እና የቆሮንቶስ ሰዎች ያስቀድሳሉ፣ ይጾማሉ፣ አስራት ያወጣሉ፣ ይጸልያሉ። በጣም የተመሰገኑ ክርስቲያኖች ሆነው ነበረ። ችግራቸው ምንድን ነው? ጳውሎስንም ያከብራሉ፣ ሐሰተኛ ጳውሎስም ሲመጣ ይቀበላሉ። ኧረ እኛ ምን እናውቃለን፣ እግዚአብሔር ይመርምረው እያሉ መናፍቁን መምህር ሁሉ በመምህርነት ማዕረግ አክብረውት ይኖራሉ ማለት ነው። ይሄ ነው ነውር ማለት። የክርስቲያኖች ስህተት የሚባለው ውድቀት ማለት ክርስቲያን ጠፋ የሚባለው ይሄ ነው በእውነቱ። አይ እኛ እንዲህ አልተማርንም፣ መምህሮቻችን እንዲህ አልተማርንም። ቅዱስ ጳውሎስ ይላል ርቱዕ ትትዐገሡነ፣ ልትታገሱን ይገባል። ለቆሮንቶስ ሰዎች ሲላቸው እኛ ብንዘገይባችሁ እንኳን ሐሰተኛ መምህራን ሲያስተምሯችሁ አይ ቆይ መምህሮቻችን ይምጡ በሉ፣ እነሱን ነው የምንጠይቅ፣ ቆይ መምህሮቻችን ይምጡ በሉ እንጂ ያገኛችሁትን ትምህርት አትቀበሉ። እስኪ ሁላችሁም ቆይ መምህሮቻችን ይምጡ በሉ። ቆይ መምህሮቻችን ምን ይበሉ? ይምጡ። ቅዱስ ቄርሎስ ንስጥሮስን ሲከላከል ለይምጻእኬ ብፁዕ ጳውሎስ ማእከሌነ፣ ንዑድ ክቡር ጳውሎስ እስኪ በመካከላችን መጥቶ ይፍረድ ይላል ቅዱስ ጳውሎስ። ቅዱስ ጳውሎስን ጠቅሶ ቅዱስ ቄርሎስ ንዑድ ክቡር ጳውሎስ በመካከላችን መጥቶ ይፍረድ ንስጥሮስን ሲፋረደው። መምህር ቢታጣ እንኳን መምህር እስኪመጣ ይቆያል እንጂ ያገኙትን መምህር ሁሉ እየጠጡ መሄድ አይገባም። ልጅን ልጅ የሚያሰኘው የእናቱን ጡት ለይቶ በመጥባቱ ነው። ከጥጆች እንኳን ያነስን መሆን የለብንም። ጥጆች 20 ምን 20 ነው? 50፣ 100፣ 200 ጥጆችን ፈታችሁ 200 ላሞችን አንድ ላይ አቁማችሁ ብትለቋቸው ማንኛውም ጥጃ ሳያሳስት የራሱን እናት ጡት ብቻ ነው የሚጠባው። ማንኛውም ጥጃ። ሰው ከእንስሳት አንሷል። የሚሰማውን ሁሉ ያምናል። የዋህ ብእሲ ፍጡነ የአምን ወፍጡነ ይክህድ። ሞኝ ሰው ፈጥኖ ያምናል፣ ፈጥኖ ይክዳል ይላል። ፈጥኖ ይቀበላል፣ ፈጥኖ ይክዳል። አይመረምርም፣ አያስተውልም። ሚዛናዊ አእምሮ እንዲኖረን ሁልጊዜ መማር ይገባናል። እና የቅዱስ አሁን በዚህ ዘመን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ቤተክርስቲያን እየተፈተነች ያለችው ይሄ ነው። አንዱ ሀገር የምትድነው በመምህር መብዛት ነው። ሀገር የምትጠፋውን በመምህር መብዛት ነው። ምን ማለት ነው? ተመልከቱ። ከእናንተ መካከል ብዙዎች መምህራን አይሁኑ ብሏል። ተመልከቱ። ብዙዎች መምህራን አይሁኑ።
ተመልከቱ፣ በመምህር ብዛት ሀገር ይጠፋ ስላችሁ ሁሉም መምህር ሲሆን ነው። ወጣቱ መምህር ሲሆን፣ ሕፃናቱም መምህር ሲሆን፣ ሴቱም ጠቃሽ ሲሆን፣ ወንዱም ጠቃሽ ሲሆን በዚህ ሀገር ይጠፋ።
ሌላውን ሁሉ ተውትና እግዚአብሔርን መውለድን የሚያህል ታምር በሰማይም በምድርም የለም። ለእኔ ታምረ ማርያም የሚያበቃልኝ እዚህ ላይ ነው። ከዚያ በኋላ ገጽ 150 ገጽ 900 ብታመጣ እኔ ጭንቅም አይለኝም። እኔ እመቤታችን ግርም የሚለኝ ያለ ዘር መጽነስ አንድ፣ እንደገና ደግሞ የድንግልና አናቅጾቿ ሳይሻሩ ደግሞ አምላክ ገብቷ በእሷ ማኅፀን አደረ ሁለት፣ ከዛ ደግሞ የወለደ የጸነሰችው ደግሞ አምላክ ነው ሶስት፣ ከዛ ደግሞ ስትወልድ ደግሞ ድንግልናው አልተለወጠም አራት፣ ከወለደች በኋላ ደግሞ ድንግልናዋ እንደታተመ ይኖራል አምስት። እና እዚህ በላይ እኔ ምን ታምር ያስፈልገኛል? ይህን መቁረጥ መቀጠል፣ ሰይጣን ማውጣት፣ እንደዚህ ያለው በማርያም ስም ይሄ የቀላል። እኔ የማርያምን ስም እግዚአብሔርን ሲሸከም ነው የማውቀው። ሌላው ሸክም ቀላል ነው። ታምረ ማርያም ይሏችኋል። ይሄ ነው እግዚአብሔርን መውለዱ። ከቃሉ ጋር ናችሁ። ሰላምታዋ ጽንስ የሚቀሰቅስ እናት እኮ ማርያም እኮ ናት። ሰላምታዋ ጽንስ የሚቀሰቅስ ደህና ዋላችሁ ስትል ጽንስ የሚንቀሳቀስላት ጽንስ የሚያውቀው ሰላምታ ነው ያለ። ወሶበ ሰማዕኩ ቃለኪ እንዘ ትትናገረኒ፣ አንቺ ስትናገሪ ድምፅሽን በሰማው ጊዜ አንፈራጸ እጓል በውስተ ከርሥየ፣ በውስጤ ያለው ጽንስ በደስታ በፍስሐ ወበሐሴት በፍጹም ተድላ ደስታ ዘለለ። ሉቃስ ምዕራፍ 1 ቁጥር 44 ላይ አንቺ ሰላምታ ስትሰጭኝ በውስጤ ያለው በማህፀን ያለው ጽንስ ዘለለ። ብፅዕት አንቲ እንተ ተአምኒ ከመ ይከውን ቃለ እግዚአብሔር ዘነገሩኪ፣ ከእግዚአብሔር የተነገረሽ ቃል እንደሚሆን የምታምኝ አንቺ ብፅዕት ነሽ። ይኸው ታምር፣ ሰላምታዋ ታምር ነው። እመቤታችን ሰላምታዋ ታምር፣ እድገቷ ታምር፣ መወለዷ ታምር፣ መውለዷ ታምር፣ ኑሮዋ ታምር፣ ሁሉ ነገሯ ታምር፣ ስደቷ ታምር ነው። እንዲሁ ግርማል እኮ አገር የማታውቅ ልጅ ልጅ አዝላ የማታውቀውን አገር በሰራዊት እየተፈለገች በምን አመለጠች? ታምር እኮ ነው። ታምር የ15 ዓመት ልጅ መቅደስ ውስጥ ያደገች እንኳን ከሀገር ወደ ሀገር ጎረቤት አይታ የማታውቅ ብላቴና በአንድ ሀገር ንጉሥ እየተፈለገች በምኗ ነው ያመለጠችው? ሰረገላ የላት፣ ፈረስ የላት፣ አህያ ይዛ የምትሄድ ድሃ። ይሄ ታምር አይደለም? ታምር ነው። መጽሐፍ ቅዱስ ላይ ያለ አዎ አለ። ይኸው መጽሐፍ ቅዱስ ከዚህ በላይ ታምር አለ?
ሩቅ አገር የሚሄድ ነጋዴን ባሮቹን ጠርቶ ያተርፉበት ዘንድ መክሊት የሰጣቸውን ሰው ይመስላል አይደል ያለ። እንድንነግድ ነው። እድሜ ንግድ ነው። ወጣትነት ንግድ ነው። ሽምግልና ንግድ ነው። ትዳር ንግድ ነው። ምንኩስና ንግድ ነው። ሹመት ንግድ ነው። ነጋዴነት ንግድ ነው። እጃችን ላይ ያለው ነገር ሁሉ መንግስተ ሰማያትን የምንገዛበት መነገጃ ወረታችን ነው። ሁሉ ነገር እድል ነው። ጊዜ እድል ነው። ጧት እድል ነው። ማታ እድል ነው። ቀን እድል ነው። ትራንስፖርት እድል ነው። ሁሉ ነገር ክረምት እድል ነው። በጋ እድል ነው። ማጣት እድል ነው። ማግኘት እድል ነው። ካገኘ የመስጠት እድል ሰጥቶሃል እግዚአብሔር። ካጣህ የማመስገን እድል ሰጥቶሃል። ሁሉም እድል ነው። እግዚአብሔር በሰጠን ነገር ሁሉ ከተጠቀምንበት መንግስተ ሰማያት የማንወርስበት አጋጣሚ የለም። ሁሉንም ለመንግስተ ሰማያት ከተጠቀምንበት። ይሄንን ነው። እስኪ የጸናውን አስቡት። ይሄን እያሰባችሁ ተስፋችሁን አስቡ ነው። ክርስቶስም መከራውን እያሰበው እሱ ተስፋ አይፈልግም፣ ራሱ ተስፋ ነው። ወደፊት ያለውን የምዕመናንን ድህነት አስቦ ያንን ከታገሰ እናንተም ነገን እያሰባችሁ ጽኑ ነው። ዛሬ የጸሎታችንን አዝመራ ላናጭደው እንችላለን። የመስጠታችንን የማገልገላችሁን ዋጋ ላታገኙ ትችላላችሁ። ግን ነገን እያሰባችሁ ነው። ይህንን ነው የነገረን። በመጨረሻ የጸናውን አስቡ። እንግዲህ ጌታችን እያሰብን መጓዝ ነው። ከቃሉ ጋር ናችሁ። እንዲሁ ከሰው ጋር መኖር ሲያቅታችሁ ራሱ አንድ ሀሳብ ምንድን ማሰብ ያለባችሁ? ክርስቶስ እንኳን ምንም ሳይበድል ተሰድቧል። እንዲሁ ተሰደብኩ ብላችሁ እንዲሁ እንደ ተልባ ወደ ላይ ሲያንጫጫችሁ ማለት ነው። እንደሚቆላ ተልባ ወደ ላይ ወደ ላይ እንዲሁ ተነካው ስትሉ እንዴ ጌታ ራሱ ተሰድቦ የለ እንዴ በሉ ነው። ክርስቶስን አስቡ ማለት ምንድን ነው? በእያንዳንዷ እንደው አንዳንድ ሰሞን ቤትም ልታጡ ትችላላችሁ፣ አይጣልም። አለኝ እባክህ እሱን ለድሃ ተናገር እንዳትሉ፣ ያላችሁ ተረጋጉ።
ሊፈርስ ይችላል፣ አይታወቅም። ግን ምንድን ነው ማሰብ ያለብን? ቤት ስታጡ ድንገት አሁን ያላችሁን ቤት ብታጡት ድንገት አያድርገውና ምንድን ነው ማሰብ ያለብን? ጌታም ቤት አልነበረውም። ለቀበሮች ጉድጓድ አላቸው፣ ለወፎች ጎጆ አላቸው። የሰው ልጅ ግን ራሱን የሚያስጠጋበት የለውም። ቤት ባጣን ጊዜ ክርስቶስን ማሰብ ነው። አገር አስጥለው ባሰደዱን ጊዜ ጌታም እኮ ምን ብሎ ነበር ነው? ተሰዶ ነበር። በተራቆትን ጊዜ ብናጣ ጌታም እኮ ራቁቱን ውሏል ማለት ክርስቶስን እያሰቡ መሮጥ። ክርስቲያንነት ማለት theological ፍቹ ባጭሩ ክርስቶስን መከተል ማለት ነው።